ሮማ፣ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ጤና ይስጥልኝ ተመልካቾቻችን፣ የባህር ዳር ከተማ አስተዳደር ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ወደ እናንተ የሚያደርስላችሁ ሳምንታዊ መሰናዷችን የጣና ፈርጥ ዝግጅታችን ተጀምሯል። በዛሬ የጣና ፈርጥ ዝግጅታችን እንግዲህ ሁሌም እንደምናደርገው ባህር ዳር በሳምንቱ ምን ምን ሁነቶችን፣ ምን ምን ክንዋኔዎችን አከናወነች በመረጃ ሰዓታችን ወደ እናንተ የምናደርስ ይሆናል።
የባህር ዳር ከተማ አስተዳደር ከጂኤ ኢነርጂንግ አሶሲዬሽን ማህበር ጋር የደረቅ ቆሻሻ ሀብትን ወደ ኢነርጂ መቀየር በሚችል ፕሮጀክት ላይ ተፈራረሙ። በአሜሪካና በሌሎች ግዛቶች በኢንጂነሪንጉ ዘርፍ በተለያዩ የስራ ክፍሎች ላይ ስኬታማ የሆኑና ከዚህ ቀደም በባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት የተማሩ ምሁራን ስብስብ በአሜሪካ የተቋቋመውን ጂኤ ኢንጂነሪንግ አሶሲዬሽን ማህበር ከባህር ዳር ዩኒቨርሲቲ ኢንፎርሜሽንና ስትራቴጂ ኮሚኒኬሽን ምክትል ፕሬዚዳንት ዶክተር ዘውዱ ምሩ ጋር የደረቅ ቆሻሻ ምርትን ወደ ኢነርጂ ሊቀይር የሚችል ፕሮጀክት አቅርበው ከባህር ዳር ከተማ አስተዳደር ጋር የስምምነት ፊርማቸውን አስቀምጠዋል። በባህር ዳር ከተማ አስተዳደር የኢንዱስትሪና ኢንቨስትመንት እድገት ሊያበረታታ የሚችል ምክክር ተካሄደ። የምክክር መድረኩ በባህር ዳር ከተማ አስተዳደር የኢንዱስትሪና ኢንቨስትመንት መምሪያ በባህር ዳር ንግድና ዘርፍ ማህበራት ምክር ቤት አስተባባሪነት ምርታማነት ለከተማችን ዘላቂ ልማት በሚል መሪ ሀሳብ የባህር ዳር ከተማ አስተዳደር ምክትል ከንቲባ ዶክተር ድረስን ጨምሮ የክልልና የከተማ አመራሮች፣ የኢንዱስትሪና አጋር ባለድርሻ አካላት በተገኙበት የተካሄደ ሲሆን በዚህም ለኢንዱስትሪና ኢንቨስትመንት ዘርፉ እድገት ማነቆዎችና መልካም ተሞክሮዎች ዙሪያ ሰፊ ውይይት ተደርጓል። የአማራ ብሔራዊ ክልላዊ መንግስት የከተሞችና መሰረተ ልማት ቢሮ የቤቶች መረጃ አደረጃጀትና አስተዳደር ሶፍትዌርን ይፋ አደረገ። ሶፍትዌሩ በከተሞችና መሰረተ ልማት ሚኒስቴር የለማ ሲሆን በሁሉም የሀገሪቱ ክልሎችና ከተሞች በተዋረድ ተግባራዊ የሚደረግ ነው። Urban Housing Data Management የተሰኘው ይኸው መረጃ አያያዝ ሶፍትዌር በቤት አስተዳደር ስርዓት ላይ ማጭበርበርን ያስወግዳል። የቤቱን አጠቃላይ ሁኔታ፣ የአከራይና ተከራይ መረጃ፣ የኪራይ መጠንና የቤቱን ደረጃ፣ የቤቱን አገልግሎትና ተያያዥ መረጃዎችን በሙሉ በተደራጀ መልኩ የሚያካትት መሆኑን የከተማ ቤቶች ልማት ኃላፊ አቶ ቢያዝን እንኳሆነ ተናግረዋል።
የባህር ዳር ከተማ አስተዳደር ለ196 የቤት ማህበራት በመሸንቲ site የቤት መስሪያ ቦታ ለማህበራት አስረክቧል። ከእነዚህም መካከል 11ዱ ማህበራት የልማት ተነሺ የአርሶ አደር ልጆች ማህበራት ናቸው። ከ2006 ዓ.ም ጀምሮ የተደራጁ ማህበራት ሲኖሩ የመኖሪያ ቤት ቦታ በመሰጠቱ የተሰማቸውን ደስታ በመግለጽ በተባለለት ጊዜ ቦታ ባለመሰጠቱ አሁን ካለው የኑሮ ውድነት አንጻር ህብረተሰቡ ለጊዜና ገንዘብ ብክነት እንደተዳረገ ይገልጻሉ።
ወደ 6-7 ዓመት ሆኖናል እዚህ የደረስነው በውጣ ውረድ ነው። በዘገየ ቁጥር ያው እኛ ተበድለናል። አሁን ባህር ዳር ላይ እኛ ጋር የተደራጁ ልጆች 18 ሺህ ነው ካሳ የከፈሉ። እኛ ግን 62,470 ብር ነው የከፈለ። ካሳውም ተመጣጣኝ ሳለ የቤት መስሪያም በ100 ሺህ ብር በ80 ሺህ ብር ሳለ ብንሰጥ እኛው ተጠቃሚ ነበር እና መዘግየቱ ጎድቶናል።
ያወጣነው ገንዘብ የቆጠብነው ገንዘብ በዚያን ሰዓት ምን እንደሚሰራና አሁን ደግሞ ይህ ገንዘብ ዋጋ እንደሌለው ይታወቃል። እዚህ የተደራጀ ማህበረሰብ በሁለት ሲጎዳ ነበር። አንደኛ የቤት ኪራይ ይከፍላል፣ ሁለተኛ የኑሮ ውድነቱ የምታዩት ነው። ሶስተኛ ደግሞ የተበደረውን አራጣ ይከፍል ነበር። ይሄ ትልቅ ጫና ፈጥሮብናል still እስካሁንም ድረስ ማለት ነው።
ብዙ ስራዎችን አቁመን የቆየንበት ኮቪድ አንዱ ነው። ሁለተኛው የህልውና ዘመቻው በተመሳሳይ አጠቃላይ በክልሉ ሁሉም ስራዎች ቁመው የነበረበት እና ቅድሚያ የህልውና ዘመቻውን የአማራን ህልውና ማስከበሩ የቅድሚያ ቅድሚያ ስለነበር በዚያ ምክንያት ቆይቷል።
የተሰጣቸው ቦታ መሰረተ ልማት የሚያስፈልገው መሆኑን ተናግረዋል።
ብዙ መሰረተ ልማት የሚጠይቅ ነው። ጎቻ ነው፣ ጫካ ነው። መንገዱ ካልተጠረገ ቤት መስራት አይቻልም።
መሰረተ ልማቶች መሟላት የግድ ነው። ይህንን መሰረተ ልማቶች በቀጣይ ከነሱ አስተዋጽኦ ማድረግ የሚገባቸው ነገሮች ይኖራሉ። ወደዚህ መጥተው ግንባታውን ሲገነቡ ጎን ለጎን መሰረተ ልማት ለማልማት ከነሱ የሚጠበቀውን አስተዋጽኦ እንዲያደርጉ እናደርጋለን። ጎን ለጎን ደግሞ በእኛ አቅደን መንገድ መስራት አለብን፣ መብራት መግባት አለበት፣ ውሃ መግባት መቻል አለበት።
አንድ አዲስ ከተማ ነው እዚህ ላይ የምንመሰርት።
የቤት መስሪያ ቦታ የመስጠቱ ስራ ተጠናክሮ የሚቀጥል ነው ያሉት አቶ ኃይለ ኢየሱስ ለቀሪ ማህበራትም ቦታ ለመስጠት በዝግጅት ላይ ነን ብለዋል። የሌሎች ከተሞችን ተሞክሮ በመውሰድም ህብረተሰቡ ያለበትን የመኖሪያ ቤት ችግር ለመቅረፍ ጥናት እየተደረገ መሆኑን ተናግረዋል።
እውቅና አግኝተው እየተጠባበቁ ላሉት ወደ ዘንዘልማ site ወደዚያኛው እንሄዳለን። በባለፈው አመት ካሳ ያልተሰራላቸው 138 ሄክታር አካባቢ አሁንም ካሳ እየተሰራ ያለ አለ። ስለዚህ በሁለት ዙር አድርገን በዚህ በጀት አመት ቀሪዎቹን የማጠናቀቅ ስራ እንሰራለን ማለት ነው። ጥናት እያደረግን ነው። የሌሎችን experience፣ አዲስ አበባ ላይ ያለን experience እያመጣን ነው። ስለዚህ በክልሉ ጋር የጋራ አቋም ተይዞ እነዚህ በትልልቅ ከተሞች ላይ ይሄ አዋጭ አይሆንም፣ አርሶ አደሩን እያፈናቀልን ወደ ጎን የሚሰፋውን ነገር ወደ ላይ ሰፋ አድርገን የምንሄድበትን አማራጭ እየተጠና ነው። መካከለኛ ገቢ ላላቸው ደግሞ ሪል ስቴትም እንዳንድ አማራጭ ነው የሚመጣ ከሆነ እሱንም በተመሳሳይ ለማየት ጥረት እየተደረገ ነው ያለው።
እንግዲህ ተመልካቾቻችን፣ ከመረጃው ስንመለስ ደግሞ ዛሬ የተገኘሁበት ማሩ ደብሪቱና ማህበራት ሽርክና ነው። እዚህ ቦታ ላይ እንግዲህ በየሰፈሮቻችን በየመንደሩ ተጥለው የሚገኙ አካባቢን የሚበክሉ የፕላስቲክ ውጤቶች፣ ተጠቅመን የምንጥላቸው፣ አይጠቅሙንም፣ ተሰብረዋል ብለን የምንጥላቸው የፕላስቲክ ውጤቶች እንግዲህ እዚህ መጥተው የገቢ ምንጭ እየሆኑ ነው። እነዚህ ወጣቶች እነዚህን የወዳደቁ ፕላስቲኮችን በመጠቀም የገቢ ምንጭ እያደረጓቸው ነው የሚገኙት። ይህንን ዝግጅት እንዴት ነው የሚሰበስቡት? ከሰበሰቡ በኋላ ምን ይሰራሉ? ከዛ በኋላስ ወዴት ይልኩታል? የሚለውን ደግሞ ከወጣቶቹ ጋር ቆይታ አደርጋለሁ። ከኛ ጋር ሁኑ። አሁን እስኪ ወደ ፋብሪካው ልግባና ምን ምን ነገሮች እንዳለ አብረን እንይ።
ማሩ ደብሪቱና ጓደኞቹ የህብረት ሽርክና ማህበር ከተቀጣሪነት ወደ ስራ ፈጣሪነት ለመሸጋገር ከዛሬ 6 ዓመት በፊት የስራ ሀሳብን በማፍለቅ በጋራ ካላቸውና ከቤተሰቦቻቸው በማውጣጣት የለውጥ ተስፋን ሰንቀው ተነሱ። እነዚህ ወጣቶች ማህበረሰቡ አይጠቅሙኝም ብሎ የሚጥላቸውን ብሎም አካባቢን የሚያቆሽሹ ጀሪካ፣ ሳፋና ሌሎች የፕላስቲክ ውጤቶችን በማጠብ ጥቅም ላይ እየዋሉ ይገኛሉ። በዚህም ራሳቸውን ከመጥቀም ባለፈ አካባቢውንም ከቆሻሻ መታደግ ችለዋል።
ወደዚህ ስራ የገባ ነው። ከዚህ በፊት ሌላ ሀገር ሰራ ነበር በዚሁ ሙያ ላይ ማለት ነው። እና በክልሌ ላይ ደግሞ ለምን ይሄ ነገር አንደኛ ከከተማ ጽዳት አንጻር ከተማን ከማስዋብ የወዳደቁ ፕላስቲኮችን ያው የምታዩት ነው፣ እናንተም ግቢ ውስጥ አይታችሁታል። ጥቅም ወዳለው ነገር ነው የምንቀይረው እና ከዛ አንጻር ነው እንደ ይሄን ስራ እንትን ስንል በእርግጥ አቅም ትንሽ ይፈታተነን ነበረ። እንደ እውነቱ ከሆነ ያው ካሉ ከማህበር አባላቶች ጋር ሆነን ተመካከርንና በተቻለ መጠን ያለንን ከቤተሰብም ከምንም አሰባሰብንና 30 30 ሺህ ብር አራት ነን አዋተን ወደ ስራ ገባን። መፍጫ ነበረን፣ የ crusher ነው መጀመሪያ አይታችሁት ከሆነ ውስጥ አይታችሁት ሊሆን ይችላል። አንድ መፍጫ ገዛን። ያችን መፍጫ እየፈጨን ወደ አዲስ አበባ እንዲሁም አንዳንድ ቦታ ላይ እንልክ ነበረ፣ ጥሬ ዕቃ ማለት ነው። እንደዛ እያልን ያው ጉልበት እያወጣን ሄድን። ከዛ የምታያቸው ማሽኖች ከዚህ ከ3 ከ4 ዓመት በኋላ እንትን እየታገለ እዚህ አድርሰናል እኛ። አሁን ግን ከምታያቸው ከማሽኖቹ እንደዚሁም ከጥሬ እቃዎቹ ከዚያ ጋር ተደማምሮ almost ወደ 10 ሚሊዮን አካባቢ ድረስ እንደርሳለን። አሁን ባለን የወዳደቁ ፕላስቲኮች ያው በከተማ ላይ እንደሚታየው ወደ ኋላ መመለስ ይቻላል። ከ6 ከ7 ዓመት በፊት የተለያዩ ቱቦችን ይዘጉ ነበረ። በነገራችን ላይ ይሄ እንደገና ጀሪካን፣ በተለምዶ ጀሪካን የምንለው የዘይት እንትን እሱ ብዙ ጊዜ እየተጣለ አንዳንድ ቱቦችን ሁሉ ይዘጋ ነበር። አሁን ላይ በጣም ውድ ነው። በነገራችን ላይ በጣም ለሌሎችም የስራ ባልደረቦቻችን ትልቅ የስራ እድል የከፈትን ነው እኛ እና በየከተማው ዳርቻ ነው ወድቆ ነው የሚገኙት። ከዚህም ከከተማችንም እንደዚሁም ከከተማ ውጭም በተለምዶ እነዚህ ቆራሌው የምንላቸው እንትኖች አሉ፣ አቅራቢዎቻችን አሉ። እነሱ በየቦታው እየለቃቀሙ ያመጡልናል። እኛ ደግሞ ያን አጥበን ፈጭተን recycle አድርገን ወደ ጥሬ ዕቃነት እንቀይራለን። በመሰረቱ አሁን በቅርብ ጊዜ ነው ይሄንም ያው ማህበራችን ትንሽ ካደራጀን በኋላ ወደዚህ ወደ ማምረቱ ሂደት አሁን በቅርቡ ነው የገባ ነው። የወዳደቁ ፕላስቲኮችን እንትን ጥሬ እቃውን እዚሁ እኛው ራሳችን የምናዘጋጀው፣ ጥሬ እቃውን አዘጋጅተን ራሳችን ነው ይሄን የምንሰራው ፌስታሉ ማለት ነው።
የምታዩት ለዚህ ለቡቲክና ለአንዳንድ ነገሮች አገልግሎት የሚውል እኛ ነን እዚህ የምናዘጋጀው።
የድርጅቱ አባላት ከራሳቸውም አልፈው ለሌሎች ወገኖቻቸው የቻሉትን ያክል የስራ እድልን ፈጥረዋል።
ከዚህ በላይ ማለትም አሁን በነገራችን ላይ ከ60 በላይ ሰራተኞችን አቅፈን ይዘናል በእኛ በስራችን ማለት ነው።
ከአሁን በፊት ስራ አልነበረኝ። ያው ከልምድ አንጻር ነው፣ ማለት ከልምድ ስልሽ በትምህርት ምናምን የመጣ ነገር አይደለም። ከልምድ አንጻር ነው። ያው ውጤት ሲቀርብኝ ወደዚህ ስራ መጥቶኝ ተቀጠርኩ፣ እየሰራሁ ነው ያለው። ይሄ የወዳደቁ ጀሪካዎች ይታጠባሉ። እንዳየሻት ውጭ ላይ የምታጥባለች። ከዛ መፍጫ recycle crusher machine አለ እና እንደዚህ recycle ይሆንና ፌስታል ይሆናል ማለት ነው።
ስራው በጣም ደስ የሚልና ለሴት ልጅ ቀላል የሆነ ስራ ነው። ፌስታል ማሽን ነው የምሰራ፣ በጣም ቀላል። የወዳደቁ ፕላስቲኮች በፊት ላይ ምንም እንደማይሰሩ ነበር ማወቅ። አሁን ላይ ግን እዚህ ላይ የመጣው ዋጋ እንዳላቸው እና ለብዙ ነገር እንደሚጠቅሙ ተረድቻለሁ።
ከዚህ ስራ የጀመርኩት ያው በ2013 ያው በዲፕሎ ተመርቄ እና ስራ ያው የመንግስት ስራ ከምጠብቀው ብዬ ከዚህ ገብቼ እየሰራሁ እገኛለሁ። አሁን አመት ሆኖኛል ማለት ነው። አይ ቁጭ ስንል አንደኛ ለቤተሰብ ሸም ነው፣ ሁለተኛ ደግሞ በቃ ሀዚያ አእምሯችን እየደነዘዘ ነው የሚሄደው። በዚህ መተን ግን የተለያዩ ስራዎችን ስንሰራ ለኛም ለአእምሮም እርካታ ነው። አሁን ከዚህ ስራ ከገባሁ በኋላ አንደኛ ራሴን ችያለሁ፣ ሁለተኛ ደግሞ በጎን ለጎን ትንሽ ትንሽ ለቤተሰብም እያገዝኩ እገኛለሁ ማለት ነው። ስለዚህ ከዚህ ስራ መግባቴ ለእኔም ለቤተሰቦችም ደስታ ነው ማለት ነው።
ቆይቻለሁ። አንድ 4 አመት ምናምን ይሆነኛል። ያው በጎማ በጥበት።
የወዳደቁ ፌስታሎች ስታያቸው አገልግሎት ላይ ይውላሉ ብለን አናስብም። ግን እንደዚህ ዋጋ አውጥተው ትልቅ ደረጃ ላይ ደርሰው ማለት ለራሳችን ተግባር ስናውላቸው ቢዝነስ ሲሰሩ እንደዚህ የምታያቸው ስራ አጥ ወጣቶችን ሸክፈው ሲይዙ ስታይ የሚሰጥሽ የሆነ ደስታ አለ እና ለእኔ አሁን ትልቅ ደስታ ነው። ማለት የወዳደቁ ፌስታሎች እዚህ ላይ መጥተው የሆነ ተግባር ላይ ሲውሉ ትልቅ ደስታ ነው ብዬ አስባለሁ። ከስራ አጥነት ስራ ላይ ብለሽ መዋሉ በራሱ ትልቅነት ነው። ከዚህ ደግሞ የሚከፈልሽ ክፍያ አሪፍና ማለት ለወደፊት የሆነ ነገር ይቀይረኛል ብለሽ የምታስቢው ነገር ነው። የመጀመሪያው በቃ ከዚህ ስራ መስራቴ ለወደፊት ዋናው ተግባር በቃ ከእነሱ ይሄን እንኳን እንትን ባለው ጥሬ ዕቃ አቅራቢ ለመሆን እቅዷ ነው። ጥሬ ዕቃ ለማቅረብ ማለት እንደምታያቸው የወዳደቁ ፌስታሎችን፣ ጀሪካዎችን እየተረከብኩ ለድርጅቱ ማቅረብ እፈልጋለሁ።
በፊት ተማሪም ነበርኩ። ልክ ትምህርቴ እንደጨረስኩ ነው እዚህ ስራ የገባሁት እና በጣም አሪፍ ነበር። በፊት ላይ ቤተሰቦች ነበር። አሁን ላይ ግን ራሴን ችዬ ከኔም አልፎ ቤተሰቦችን እየረዳሁ ነው። አሁን አሪፍ አጋጣሚ ነው።
አሁን ያለው ሁኔታ በጣም ቆንጆ ነው። ድሮ ስራ የለም ነበር እና አሁን እዚህ ስራ ስለተከፈተልን እዚህ ነው የምንሰራ። አዎ ራሴን አስተዳድረዋለሁ፣ ያስተዳድረኛል። በቃ ደሞዝ እዚህ በመግባቴ በቃ ራሴን አስችሎኛል። በጥቅሉ ቀደምማ የሚጠቅሙ አይመስለኝም ነበር። አሁን ግን ጥቅም ላይ እየዋሉ ስለሆነ አስባችኋለሁ። የወዳደቁትን ጎማዎች ሁላ አካባቢን ሁሉም ግን አይጥለውም። አሁን ከሆነ ሁሉም ለሂሳብ ስለዋለ የሚጥል የለም። ሲጀመር የሚጥል የለም። አሁን ሁሉም ሸክፎ ነው የሚሸጠው። ያው አንዳንድ ያረበ ቆሻሻ ምናምን ይኖረዋል። የዛ ውጭ የለውም። ማለት ቢያንስ ቆሻሻ ባያደርጉበት ጥሩ ነው።
ያው ወጣቶች እንደዚሁ ስናየው ቁራሌው ይመስለናል። ውስጥ ላይ ገብተን ስናየው ግን ብዙ ማሽኖች አሉ፣ የተለያዩ እቃዎችም አሉ። ከእያንዳንዱ የተለያየ ስራ ነው ያለ። የሚፈልገውን ሰው መርጦ ቢሰራ እና ስራን ሳይንቁ ገብቶ ሲያዩት ደግሞ የበለጠ ብዙ ስራዎችን ለምደው ሌላ ቦታ ሄደው ለመቀጠር እድል ያገኛሉ።
የእኔ ተግባር ከዚህ ላይ አንደኛ ፌስታል አመርታለሁ፣ ሁለተኛ እነዛ የምታያቸውን cutter ማሽንና recycle ማሽኖችን አስተካክላለሁ። የመጀመሪያው አሁን በህይወቴ ላይ ያመጣልኝ ዋናው ትልቁ ነገር ማለት ነው፣ አንደኛ የመጀመሪያው ካልባሌ ሱስ ነፃ ነኝ። ሁለተኛ ከስራ አጥነት ወጥቼ የራሴን ስራ እሰራለሁ፣ ራሴን አስተዳድርበታለሁ፣ ቤተሰብ እረዳበታለሁ። ይሄ ነው ጥቅሙ ለኔ።
የኔ አሁን እዚህ ስራ እኔ የተማርኩት ነገር ማለት ነው በቃ ለወደፊት እኔም የሆነ ስራ አቋቁሜ ወይም ንድፍ ነድፌ ማለት ነው ልክ እንደነሱ ሰርቼ ማደግን ነው የምፈልገው ማለት ነው።
ውይ ከምንም በላይ ለኛ ትልቁ ደስታችን በጣም በስሮቻችን በጣም ብዙ ሰራተኞች አሉ። እኛ ጋር ከመቶ almost 70 80% የሚሆነው ሴቶች እህቶቻችን ናቸው። እነዚህ ሴቶች ደግሞ ምንም ስራ ሳይኖራቸው ቤት ቁጭ ብለው የሚያሳልፉ የነበሩ ነው። አሁን ግን በወሩ ደርሶ ደሞዝ ወስዶ እነሱ ራሳቸውን ችለው ከራሳቸውም አልፈው ማህበረሰቦቻቸው ቤተሰቦቻቸውን ሲረዱ ስናይ ለኛ ትልቁ ደስታችን እሱ ነው።
ማህበሩ ማህበረሰቡ አያስፈልጉኝም ብሎ ከሚጥላቸው የወዳደቁ የፕላስቲክ ውጤቶች ፌስታል ማምረት ጀምረዋል። ነገር ግን ከዚህ በላይ ለመስራት የተለያዩ ችግሮች እንዳሉባቸው ያነሳሉ።
በጣም ብዙ ተፈትነናል፣ ወደዚህ ስራ ለመግባት ማለት ነው። ብዙ ነገሮች የመብራት እጥረት ነበረብን። አንዳንድ ሰዎች በነገራችን ላይ እውነትም አይመስላቸውም። ያው ገብቶ ያየ ሰው ነው ትንሽ ሊያምን የሚችለው እንጂ እውነት እንደው ይሄ ፌስታል ይሆናል። ለምሳሌ አሁን ጀሪካን እንዴት ፌስታል ሊሆን ይችላል? ይሄ ወዳደቀ ፕላስቲክ እንዴት ነው እንደገና መልሶ መጠቀም? ህብረተሰቡ ትንሽ ግርምትን ይፈጥርበት ሲሆን ነበር። ግን ከሂደት በኋላ ሰውም እየለመደው ሄደ። Plus ደግሞ እነሱ መጣያ ያጡት ለምሳሌ ጀሪካን ዘይት ተጠቅመው መጣያ ያጡትን ብር ሲያወጣላቸው እነሱም ደግሞ በጣም ደስተኛ ሆነው እነሱም ለሽያጭ እንትን ስላሉ ነው ሁሉም ደስተኛ ነው። የብድር አገልግሎት አልተመቻቸልንም። ይሄ ጥሬ ዕቃ አሁን በሀገሪቱ ላይ ከፍተኛ የሆነ የጥሬ ዕቃ እጥረት አለ፣ በውጭ ምንዛሬም በምን ምክንያት ማለት ነው። እኛ ግን ይሄን ማምረት እዚሁ ይችለናል። እንደተባለው ነገሮቹ ከተስተካከሉልንና የባንክ የብድር አቅርቦቱ የቦታው ሁኔታ ከተመቻቸልን እኛ ራሳችን ሌላውንም ለምሳሌ ወንበር ማምረት እንችላለን፣ ከፈላ ወንበር ማለት ነው። እንደገና የቤት ውስጥ ቁሳቁሶችን እንደ ለምሳሌ እንደ ባልዲ ያሉት ነገሮችን፣ የኤሌክትሪክ conduit ኦችን፣ HDP የውሃ ቱቦችን እሱም ማምረት እንችላለን። ይሄን ለማድረግ ግን ምን ይጠበቅብናል? አንደኛ የብድር እንትን አልተመቻቸልንም፣ አላገኘንም፣ እስካሁን የብድርም አገልግሎት አላገኘንም። ያ ቢስተካከልልን በተቻለ መጠን እኛ በከፍተኛ እንትን እናመርታለን ብዬ አስባለሁ።
ለስራ ዕድል መፍጠሪያ የሚሆኑ የሼድና ኮንቴነሮችን ግንባታ እናከናውናለን። በህብረተሰቡ ለሚሰሩ ሼድና ኮንቴነሮች ክፍለ ከተማዎችን በማስተባበር የለማ መሬት እንዲመቻችላቸው እናደርጋለን። ከዚህ ውጪ እኛ በምንገነባቸው ሼዶችና ኮንቴነሮች እንዲሁም በህብረተሰቡ ለሚሰሩት ሼድና ኮንቴነሮች መሰረተ ልማት እንዲሟላላቸው ክትትል እናደርጋለን።
ትልቁ ጥያቄ አንደኛ የመሬት ጉዳይ ነው። አንዱ ትልቁ መሬት ያስፈልገናል። እንደተባለው አሁን እኛ ቀላል ስራ እየሰራን ለከተማው ቀላል ስራ እየሰራን አይደለም። ቆሻሻ ቆሻሻ ነው እያነሳን መልሰን ጥቅም፣ ምክንያቱም የከተማ ባህር ዳር ከተማችን ያው ለውበቱ ትልቅ አስተዋጽኦ አለው ላለው የኛ ድርጅት ማለት ነው። ምክንያቱም ቱቦ አሁን እንደምታዩት ነው። ፕላስቲክ ምንም እንትን የሚል የሚበሰብስ material አይደለም፣ ግን ወደ ጥቅም እኛ እየቀየርነው ነው። እና ቦታ የተሻለ ቦታ ተሰጥቶን ከዚህ በላይ አሁን ከ60 ሰው በላይ ነው እያስተዳደርን ያለ ነው። ቦታው ተፈቅዶልንና እንደተባለው የብድር ከተመቻቸልን ከ200 ሰው ያላነሰ ሰው ለመያዝ ትልቅ እንትን ራዕይ አለን እኛ። ምክንያቱም ብድሩ ከተመቻቸልን እኛ ማሽኖችን ትልልቅ ማሽኖችን አምጥተን ትልቁን ስራ እኛ እንትን ብለናል፣ ጨርሰናል። መስራት አሁን ያለብን ጥሬ እቃውን ሰርተናል። ጥሬ እቃውን ደግሞ ወደ ምርታማነት መቀየር ነው። ያን ለማድረግ ደግሞ የግዴታ ብር ያስፈልገናል፣ ከፍተኛ ብር ያስፈልገናል። ያን ብር ደግሞ ልናገኝ የምንችለው በብድር መልክ ነው። ብድር ለመበደር ምን ያስፈልገናል? ቋሚ የሆነ ቦታ ያስፈልገናል። ያ ቦታ ቢስተካከልልን ኤሌክትሪክ አሁን በግላችን ያስገባናት 100 ኪሎዋት ናትኝ። ያቺ 100 ኪሎ የምታዩት ማሽኖች አንዱን እያበራን አንዱን እያጠፋን ነው። አንደኛ ያው የአቅም ጉዳይም ችግር ስላለብን ነው። 200 ወይም 300 ምናምን ኪሎዋት ሊያስፈልገን ይችላል። ማሽኖቹ ከዛ በላይ ነው። አሁን አንዱን አጥፍተን አንዱን እያበራን አንዱን አጥፍተን በፈረቃ እየተጠቀምን ነው እንጂ በቂ ኤሌክትሪክ ኃይል አገልግሎትም የለንም፣ አላገኘንም።
በመሰረቱ ይህንን ኢንተርፕራይዝ በተመለከተ የተሰጠው የመሬት ስፋት በእኛ በኩል ለሌሎች ከሰጠናቸው አንጻር ሲታይ እጅግ በጣም ሰፊው ቦታ ማለት ነው እና በወቅቱ እንደሚሰራ ታምኖበት ይህንን 2000 ካሬ ሜትር የኛ ስራና ስልጠና መምሪያ ወይም በወቅቱ ቴክኒክና ሙያ ሊሰራ ይችላል ተብሎ ታምኖበት ነው የቦታ ስፋት የተሰጠው። አሁንም እንደምናየው ጥሩ እንቅስቃሴ እያደረገ ያለ ነው ያለው። ዞሮ ዞሮ ግን በመሰረቱ ከሚሰራው ስራ አንጻር ለከተማው የከተማ ጽዳትና ውበት ጋር ተያይዞ ለሌሎች ኢንዱስትሪዎች ግብዓት አቅራቢነቱ አንጻር ተያይዞ አሁንም ቢሆን የሚሰራቸው ስራዎች ወደፊትም ታይቶ በማስፋፊያነት እስከጠየቀ ድረስ ሊሰጠው የሚችልባቸው አግባቦች ይኖራሉ ብዬ አስባለሁ። እንግዲህ በመብራት ጋር በተያያዘ ቀደም ሲል ከነበረው የከተማ አስተዳደሩ ወይም የኛ መምሪያ ስራ ተግባር አንጻር በየዓመቱ ከተማ አስተዳደሩን በጀት እንዲመድብልን እናደርጋለን። በአብዛኛው በአመት ከ5 እስከ 7 ሚሊዮን ብር ድረስ በጀት ይመደባል። በተለይ ለመሰረተ ልማት ተብሎ ማለት ነው። መሰረተ ልማትን ስንል መብራትና ውሃን ያካትታል። ይሄ መብራትና ውሃ እንግዲህ ለእኛ ለምንሰራቸው በመንግስት ለምንሰራቸው ሼዶችና በግል ለሚሰሩትም ሼድና ኮንቴነሮች ጭምር ነው። እንደሚታወቀው የመሰረተ ልማት ወጪ እጅግ በጣም ከፍተኛ ነው። አንድ ትራንስፎርመር ለማስገባት ከ700 እስከ 700 ሺህ ብር ድረስ ሊጠይቅ ይችላል፣ ሌሎችም መስመር ዝርጋታዎችን ሳይጨምር። እና ይሄ ሆኖ ያለው የሚመደበው በጀት እጅግ በጣም እጅግ በጣም አነስተኛ ነው። ያንን በጀት በተቻለ መጠን እንዳለው እንደ ኢንተርፕራይዞቹ ቅደም ተከተል ከዚህ በፊት እስከ 2012 ወጪያቸው እንዲሸፈን እየተደረገ ቆይቷል። ያም ማለት በመንግስት ለሚሰሩ ሼድና ኮንቴነሮችን አሟልተን እንደጨረስ የቀረው ገንዘብ በግል ለሰሩ ሼዱና ኮንቴነሮች እንዲሟላ እናደርጋለን። እና በመሰረቱ ግን ያን በምናደርግበት ሂደት እስካሁን ብዙዎችን ሸፍነናል የሚል እምነቱ የለኝም። ያለው demand እጅግ በጣም ከፍተኛ ነው። የመብራት በተለይ መሰረተ ልማት ጥያቄ ወጪ የሚጠይቀው ከፍተኛ ወጪ ነው። ከዛ አንጻር በከተማ አስተዳደሩ የሚመደበው በጀት እጅግ በጣም አነስተኛ ነው ብዬ ነው የማስበው። በተለይ ደግሞ ከዚህ አሁን 2013 2014 በወቅቱ አሁን ከነበረው በሀገራችን ከነበረው ሁኔታዎች ጋር ተያይዞ የካፒታል በጀት የለም። አሁንም በዚህ ዓመት የተመደበ የለም። በዛ ምክንያት በዚህ ዙሪያ ላይ ያሉ ችግሮች እየተፈቱ ናቸው የሚል እምነት የለኝም። እስካሁን በከተማ አስተዳደሩ የተሰሩት ሼድና ኮንቴነሮች 512 ናቸው። ዞሮ ዞሮ ቀደም ሲል በነበረን እምነት በከተማ አስተዳደሩ የሚሰሩት ሼድና ኮንቴነሮች ብቻ ሳይሆኑ በግል ለሚሰሩ ሼድና ኮንቴነሮች መሬትን አመቻችተን የምንሰጣቸው ግንባታዎች እንደ ከተማ አስተዳደሩ ያለው እምነት የመንግስት መሬት ላይ የሚሰራና የመንግስት ሀብት ናቸው ተብሎ ነው የሚታሰበው። አቅም በፈቀደ ቁጥር ራሱ ሰርቶ ማስረከብ ማስጠት ያለበት ከተማ መንግስት ነው። ለእነዚህ ልጆች ወደ ስራ ዕድል መፍጠሪያ የሚሆኑ ሼድና ኮንቴነሮች ሰርቶ ማቅረብ ያለበት የከተማ አስተዳደሩ መሆኑ ይታመናል። ነገር ግን ካለው አቅም አንጻር፣ ካለው የከተማ አስተዳደሩ የገቢ አቅም አንጻር ይህን ማድረግ ስለማይቻል ህብረተሰቡን ራሱ አስተባብረው ሊሰሩ የሚችሉትን መሬት እያመቻቸ ሼድ እንዲገነቡ፣ ኮንቴነር እንዲገነቡ፣ ለሰሩት ሼድና ኮንቴነሮች ደግሞ መሰረተ ልማቱን ከተማ አስተዳደሩ እየሸፈነ ነው የቆየው። በዚህ መንገድ ነው ይሄድ ነው። ግን እዚህ ጋር አሁን ያለው ነገር ችግሩ ምንድን ነው? መሰረተ ልማት የሚያሟላው ማን ነው? የሚያሟሉት አካሎች መብራትን የሚያቀርበው የመብራት ኃይል ከኛ ከከተማችን ቁጥጥር ውጭ ያለ አካል ነው። ምናልባት የውሃ ይሻላል እንጂ ውሃም በእኛ ስር ስላለ በአብዛኛው በውሃ መሰረተ ልማት ዝርጋታ በኩል ብዙ ጊዜ ችግር ገጥሞን አያውቅም። በመብራት በኩል ግን ለምሳሌ በአሁኑ ሰዓት ላይ በ2010 የከፈልናቸውና እስካሁን መሰረተ ልማቱ ያልተዘረጋላቸው ብዙ ሼድና ኮንቴነሮች አሉ። በነገራችን ላይ 2012 አሉ፣ 2013፣ 2011፣ 2012 ተከፍሎላቸው እስካሁን ያልገባ አለ እና ይህንን በየጊዜው ክትትል እናደርጋለን። ነገር ግን ቁጥጥሩ ከኛ ውጪ በሆነ አካል የሚከናወን በመሆኑ በጣም ተስፋ አስቆራጭ የሆነ ሁኔታ ላይ ነው ያለ ነው።
በከተሞች እየሰፋ የመጣውን የስራ አጥ ቁጥር ለመቀነስ የስራና ስልጠና መምሪያ የተለያዩ ስራዎችን እየሰራ ይገኛል።
በአሁኑ ሰዓት ላይ ከተማችን ላይ ያለውን የስራ አጥ ቁጥር ለመቀነስ እየተደረገ ያለው ጥረት እጅግ ከፍተኛ ነው። ግን ስራ እድልን በመፍጠር ስራ ጥረት እንቀንሳለን ብለን ስንል ከተማ አስተዳደሩ በአንድ በኩል እያቀረበ ያለውን የለማ መሬት በአግባቡ ወደ ስራ የሚገባበት ሁኔታ ከክፍለ ከተማዎች ጋር እየተናበብን የምንሄድበት ሁኔታዎች መፈጠር አለበት ብዬ አስባለሁ። በአሁኑ ሰዓት ላይ የከተማ መሬት የሚያቀርበው የከተማ አስተዳደሩ ኮንስትራክሽን መምሪያ ነው። የኮንስትራክሽን መምሪያ ልክ ይህንን የለማ መሬት ለዚህ ስራ የሚውሉ መሬቶችን አመቻችቶ ማቅረብን እንደ ራሱ ስራ እቅድ አድርጎ ይዞ መሄድ መቻል ይኖርበታል። ብዙ ጊዜ እዚህ ላይ በራሳችን የከተማ አስተዳደሩ የተለያየ መምሪያዎች እንሆን እንጂ ስራችን ሁላችንም ከተማውን ፍላጎት ከማሟላት አንጻር የሁላችንም አንድ ነው ተብሎ መታየት አለበት።
እና ይሄንን በዚህ በእኛ ስራና ስልጠና መምሪያ ለዚህን ያህል ስራ እድል መፍጠሪያ ሼድና ኮንቴነር እንገነባለን ካል ለዛ የሚሆን መሬት ማመቻቸት የኮንስትራክሽን መምሪያ ኃላፊነት እንዳለበት አድርጎ ያ አንድ የጋራ ስራ እንደሆነ አድርጎ መውሰድ አለበት ብዬ አስባለሁ። ከዛ ጋር ተያይዞ ለሼድና ኮንቴነር የሚውል እንግዲህ ከስራ እድል መፍጠር የበለጠ የመጀመሪያ ተግባር አለ ብዬ አላስብም። በየትኛውም አካል በመንግስት የሚፈጠር በግል የሚፈጠር በየትኛውም ዋናው የዚህ ከተማ ትልቁ ቁልፍ ተግባር ተብሎ በቅድም የተያዘው ስራ እድል መፍጠር ነው። ለስራ እድል መፍጠር ተብሎ ቁልፍ ተግባራችን ይሄ ከሆነ ለዚህ የሚመደበው በጀት ደግሞ ከፍተኛ መሆን አለበት ማለት ነው። እና በዚህ ዙሪያ አሁን የከተማ አስተዳደሩን እነዚህ ነገሮች ቢሟሉ እና ለዚህ ትኩረት ቢሰጣቸው የሚለውን ነገር አስቀምጬ፣ በሌላ በኩል ግን እየሰራናቸው ላለ ከዚህ በፊት ለተሰሩትም የሚጠይቀውን መሰረተ ልማት በማሟላት ረገድ እኔ በአሁኑ ሰዓት ላይ ከከተማ አስተዳደሩ እንደ አንድ ተግባር አድርጎ ከዚህ በፊት የከፈልናቸው ክፍያዎች ምናልባትም አሁን ከ7.5 ሚሊዮን ብር በላይ ተከፍሎበት ከ3 ዓመት በላይ የሆነው ምንም አይነት አገልግሎት ያላገኘንባቸው ሁኔታዎች አሉ። ይህንን ያው ዞሮ ዞሮ ከኛ አቅም ውጭ ነው በሚል በየጊዜው እንከታተላለን። እነሱ በሚያመቻቸው ጊዜ ነው ይህን እያሟላ ያሉት። በሚያመቻቸው ጊዜ ተብሎ ሲባል የዛሬ 3ና 4 ዓመት ሼድ የገነባ ኢንተርፕራይዝ ከ4 ዓመት በኋላ ስራ እንዲጀምር ማስደረግ ምን ማለት ነው? ስለዚህ በዚህ በኩል በተለይ በዚህ ለስራ ዕድል መፍጠር የሚውሉ ሼድና ኮንቴነር ላይ የሚጠየቁ መሰረተ ልማት ጥያቄዎችን ከየትኛውም ተግባር በላይ እንግዲህ ለጤና ቅድሚያው ሊሰጥ ይችላል ተብሎ ሊታሰብ ይችላል፣ ለትምህርት ሊባል ይችላል። ግን ከዛ ጋራ ባልተናነሰ በተለይ ምናልባትም ከዛም ቅድሚያ ተሰጥቶት የስራ ዕድል መፍጠር ላይ ትኩረት ተሰጥቶ እነዚህ የሚሟሉበትን መንገድ መንግስት ትኩረት ሰጥቶት መሄድ አለበት ብዬ አስባለሁ።
እዛ በምኖርበት ሰዓት ላይ ያው ባለሀብቶቹ እንደዚሁ ከነሱ ጋር ሰራ ነበር፣ ተቀጥሬ ሰራ ነበርና ለምን ክልሌ ላይ አንደኛ ያው የተሻለ የስራ እድል ለመፍጠር እችላለሁ፣ ከጓደኞች ጋር ከስራ ባልደረቦች ጋር ብነጋገር የተሻለ የስራ እፈጥራለሁ የሚል ሀሳብ እንትን አለልኝ ለእኔ ማለት ነው። ከዛ ያን እዛ ያየሁትን ልምድ አምጥቼ እዚህ እንትን አልኩትኝ። እንደ እውነቱ ከሆነ በጣም ብዙ ስራ አጥ ወጣቶችን ነው እኛ አሁን እዚህ ስራ እድል የፈጠርነው። አሁን እዚህ ግቢ ውስጥ ላይ የምታያቸውን ሳይሆን በተለምዶ ቆራሌ ወይም ደግሞ ከነሱ ደግሞ ተቀብሎ እንትን የሚሉ ደንበኞቻችን አሉ። እነሱ በእኛ ምክንያት ነው ይሄን ያክል የስራ እድል አሁን ብዙዎቹ ማለት ያለች ሁሉም ተለውጦ ትልቅ ደረጃ ላይ ደርሶ ነው ያለው። እና ማንኛውም ሰው ስራን ሳይንቅ ራስን ዝቅ አድርጎ መጀመሪያ መጠቀም ነው። ከዛ በኋላ ማህበረሰብን ጠቅሞ ራስን ማሳደግ እንደሚቻል ስለምናውቅ አሁንም ሌሎቻችሁን የምጋብዘው ምንድነው፣ ስራ አለ፣ ሁሉም ጋር ስራ አለ። የኛም አይነት ስራ አለ። እንደገና ሌላም ብዙ ያልተነካ ስራዎች አሉ። መስራት እየተቻለ ዝም ብሎ ቁጭ ብሎ ያለ ሰው አለ እና ከኛ አይታችሁ የኛ ለውጥ አይታችሁ ሌሎቻችሁ መታችሁ ስራ ብትሰሩ ብዬ እንትን እላለሁ።
ተመልካቾቻችን እንግዲህ እስካሁን ስናስቃኛችሁ የቆየነው የዛሬ የጣና ፈርጥ መሰናዷችን ከወዳደቁ ፕላስቲኮች በየቤታችን አይጠቅሙም ብለን ከወረወርናቸው ፕላስቲኮች ተሰብስበው ምን ያክል ምርት እየሰጡ እንደሆነ ያስቃኘናችሁ ዝግጅት ነው። እንግዲህ ይህ ፋብሪካ ማለት ነው ለ60 ያክል ወጣቶች የስራ እድል ፈጥሯል። እንዲህ ደግሞ ገበያ ወጣ ብለን ወይም በየሱቆች ልንጠቀምባቸው የምንገዛቸውን እቃዎች አንጠልጥለን የምንመለስበትንም ፔስታል እንዴት እንደሚያምር ታይተናል። ወጣቶቹ ስራን ሳይንቁ ስራ የተገኘውን ስራ መስራት እንዳለብንም መረጃዎችን ሰጠውናል፣ አካፍለውናል ማለት ነው። እኛም እንግዲህ የዛሬ የጣና ፈርጥ ዝግጅታችን የተመለከታችሁትን ይመስል ነበር። ሳምንት ሌሎች መሰናዶዎችን ወደ እናንተ ይዤ እቀርባለሁ።